ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 4 ን ጀምረን ነበር። Solving inequalities, revision on linear inequality in one variable ን እናያለን ዛሬ። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። በፍጥነት እኔ ራሴ ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ revision on linear inequalities in one variable. Activity 4.1. If you add or subtract the same number from both sides of an inequality, will the inequality sign remain the same or have to be reversed ይለናል። ይሄ ማለት ምን ማለት ነው? ለምሳሌ ይሄ expression ቢኖረን x plus 5 greater than 10 ቢሆን፣ እዚህ ላይ አሁን ተመሳሳይ ቁጥር ብንደምር ወይም ደግሞ ብንቀንስ inequality sign ኑ ባለበት ነው የሚሆነው ወይስ reverse ይደረጋል ነው የሚለን ማለት ነው። አሁን ተመልከቱ እዚህ ጋር። እስኪ አንድ አንድ ቁጥርን እንደምር። ለምሳሌ x plus 5 አንድ ቁጥርን እንደምር ሁለቱም side ላይ plus one greater than 10 እንበልና እንደገና plus one። አያችሁ ምንድን ነው ያደረግነው ማለት ነው? ሁለቱም ጋር አንድ አንድ ደመርን። እሺ፣ x plus ምን ይሆናል? ይሄ six greater than 10 ሲደመር አንድ 11 ይሆናል። አሁን ከሁለቱም side ላይ ስድስት ስድስት ብንቀንስ፣ ስድስት ስድስት ብንቀንስ x greater than ስንት ይሆናል? አምስት ይሆናል ማለት ነው። አሁን ይሄን መልስ እንያዝና እንደገና ደግሞ original ኡን inequality ደግሞ solve እናድርግ። Greater than 10። አሁን ምን እናድርግ? እቺን አምስት ወደዚህ side እንውሰዳት። X greater than 10 minus 5፣ x greater than 10 ሲቀነስ አምስት አምስት ይሆናል ማለት ነው። አያችሁ ሁለቱን ስናይ ምንድን ያገኘነው ውጤት ተመሳሳይ ነው፣ ተመሳሳይ ነው ማለት ነው። So ከዚህ ላይ ምን conclude ማድረግ እንችላለን ማለት ነው? ልክ በተመሳሳይ መቀነስም እንደዛው ቁጥር ብንደምርም እንዲሁም ብንቀንስም ምንም የሚመጣ effect የለም ማለት ነው። Net effect ኡ ዜሮ ነው የሚሆነው። ስለዚህ inequality sign ኑ ምንድን ነው የሚሆነው ማለት ነው? Remain the same ይሆናል ማለት ነው። Remain the same ይሆናል ማለት ነው እንጂ reverse አይደረግም፣ reverse አይደረግም። For instance, if two is less than five፣ ያው ይሄ obvious ነው፣ ሁለት ከአምስት ያንሳል። Then can you conclude that ይልና c የሚባል የሆነ ቁጥር ሁለቱም side ላይ ብንደምር እንዲሁም ደግሞ c የሚባል ቁጥር ከሁለቱም side ላይ ብንቀንስ፣ so ይሄንን አሁን c ለምሳሌ ምን እናርግ? ዜሮ አድርገን መውሰድ እንችላለን። እንዲሁም አንድ አድርገን ልንወስድ እንችላለን። ከዛ በተጨማሪ ደግሞ negative አንድ አድርገንም መውሰድ እንችላለን። ይሄ ምንድን አሁን counter example ስለሚሆን በዚህ መልኩ check ማድረግ እንችላለን። ዞሮ ዞሮ ይሄ true ነው የሚሆነው፣ ይሄ true ነው የሚሆነው፣ ግን check እናድርገው። Two plus c less than five plus c። አሁን c ን ዜሮ ብናደርግ ለምሳሌ ይሄን ማጥፋት ማለት ነው። ይሄን ማጥፋት፣ so two less than five፣ ይሄ ምንድነው? True ነው ማለት ነው። እንደገና c አንድ ቢሆን፣ c አንድ ቢሆን ሁለት ሲደመር አንድ less than አምስት ሲደመር አንድ፣ ሁለት ሲደመር አንድ ሶስት ይሆናል። Less than አምስት ሲደመር አንድ ደግሞ ስድስት። ይሄ ምን ሆነ ማለት ነው? True ሆነ። እንደገና negative አንድን እንውሰድ። Negative አንድን ደግሞ ስንወስድ automatically ይሄኛውን case check ያደርግልናል ማለት ነው። So ሁለት ሲቀነስ አንድ less than አምስት ሲቀነስ አንድ። So ሁለት ሲቀነስ አንድ ስንት ይሆናል? አንድ። Less than አምስት ሲቀነስ አንድ አራት። አያችሁ still ምንድን ነው ማለት ነው? አራት ከአንድ ይበልጣል። This true ማለት ነው። ስለዚህ inequality ን እንደ እንትን አስቡት፣ እንደ የተዛባ ሚዛን ማለት ነው። የተዛባ ሚዛን ያ ማለት ለምሳሌ ሚዛኑ ይሄ ቢሆን እዚህ ጋር 10 ኪሎ ግራም ብናንጠለጥል እዚች ጋር ደግሞ 15 ኪሎ ግራም ብናንጠለጥል ወደዚህ ያመዝናል። ልክ ተመሳሳይ የሆነ ኪሎ ከሁለቱም side ላይ ብንቀንስ ይሄ still እንደተዛባ ነው የሚሆነው። ምክንያቱም ወደ እኩልነት ለመምጣት ምን መሆን አለበት? ግራና ቀኝና ግራ ላይ ያለው ቁጥር ምን መሆን አለበት? Balance መሆን አለበት ማለት ነው። ስለዚህ እኩል ብንቀንስ ሚዛኑ ላይ እንዲሁም እኩል የሆነ ኪሎ ብንጨምርም ባለበት ነው የሚሆነው ማለት ነው። ባለበት ነው፣ ምንም የሚስተካከል ነገር የለም ማለት ነው። በዚህ መልኩ ያዙት።
B ላይ if you multiply or divide by a negative number, will the inequality sign change? Why ይለናል። እዚች ጋ ግን ትኩረት፣ እዚህ ጋ ትኩረት ይፈልጋል። ከዚህ በፊት ከምታውቁት የተለየ የሚሆነው እዚህ ጋ ነው። ያ ማለት ለምሳሌ አሁን ሁለት ከስንት ይበልጣል? ከአንድ ይበልጣል። ሁለት ከአንድ ይበልጣል። እሺ፣ ሁለት ከአንድ ይበልጣል። አሁን ሁለቱንም side አሁን እንግዲህ በ negative ቁጥር ነው አባዙት የሚለን። በ negative አንድ ባበዛው ይሄ negative two ሆነ፣ ይሄኛውስ negative one ሆነ። በጣም ጥሩ። አሁን inequality sign ኑን ከመጠቀማችን በፊት እስኪ common sense እንጠቀም። Negative two ንና negative one ን ስናነጻጽር የትኛው ይበልጣል? ያ ማለት 2 ብር ዕዳ ከሚኖርብንና 1 ብር ዕዳ ከሚኖርብን የትኛውን የተሻለ? 1 ብር ዕዳ ያለበት ሰው የተሻለ ነው ማለት ነው። ስለዚህ sign ኗ ወዴት ነው የምትሆነው ማለት ነው? ወደ በለጠው ነው የምታሳየው፣ ወደ በለጠው። ከዚህ ላይ ምን እንረዳለን ማለት ነው? Inequality sign ኗ flop አረገች ማለት ነው። በፊት greater than ነበረች፣ አሁን ግን ምን ሆነች? Less than ሆነች ማለት ነው። ስለዚህ ሁል ጊዜ inequality ን በ negative የምናበዛም ከሆነ እንዲሁም የምናካፍል ከሆነ inequality sign ኣችን flop ያደርጋል ማለት ነው። ሌላ example ልጨምርላችሁ። Six x ወይም six less than 10 እንበል። ያው 10 ስድስት ከ10 እንደሚያንስ ይታወቃል። አሁን ይሄንን ለ negative አንድ እናካፍለው፣ ለ negative አንድ እናካፍለው። ይሄንንም ለ negative አንድ፣ ይሄንንም ለ negative አንድ እናካፍለው። ስድስት ሲካፈል ለ negative አንድ negative ስድስት ይሆናል። 10 ሲካፈል ለ negative አንድ negative 10 ይሆናል። እሺ፣ አሁን inequality sign ኑን ከመጻፋችን በፊት ከ negative ስድስት እና ከ negative 10 የቱ ይበልጣል? 6 ብር ዕዳ ከሚኖርብን እና 10 ብር ዕዳ ከሚኖርብን 6 ብር ዕዳ ቢኖርብን የተሻለ ነው። ስለዚህ inequality sign ኑ ደግሞ ወደሚበልጠው ነው የሚሆነው ማለት ነው። ስለዚህ ተመልከቱ፣ በፊት ምን ነበረ? Less than ነበረ። ለ negative ካካፈልነው በኋላ ግን ምን ሆነ? Greater than ሆነ። ስለዚህ ይሄ the only exception ነው የሚሆነው ማለት ነው። በቃ ከዚህ በፊት ከምታውቁት ህግ የተለየ የሚሆነው ለ negative ስናካፍል ወይም በ negative ቁጥር ስናበዛ inequality sign ኑ ሁል ጊዜ ምን ያደርጋል? Flop ያደርጋል ማለት ነው። Review on some properties of inequalities። አሁን የ inequality ን የተወሰኑ property ዎች እንይ እስኪ። A ላይ ምን ይላል? If a is greater than b፣ a ከ b የሚበልጥ ከሆነ c የሚባል ቁጥር ሁለቱም side ላይ ብንደምር ምንም የሚመጣ ለውጥ የለም ማለት ነው። ምክንያቱም net effect ኡ ዜሮ ይሆናል። ተመልከቱ፣ ከሁለቱም side ላይ c c ብቀንስ c በ c ትጠፋና ወዴት መምጣት እንችላለን? ወደዚህ መምጣት እንችላለን። ወደ a greater than b መምጣት እንችላለን ማለት ነው። እንዲሁም if a is greater than b, then a minus c must be greater than b minus c። ልክ በተመሳሳይ እዚህ ጋር የሚሆን net effect ኡ ዜሮ ይሆናል። ሁለቱም side ላይ c c ብደምር c በ c ይጠፋና ወዴት እንመጣለን ማለት ነው? ወደ a greater than b እንመጣለን ማለት ነው። ሌላ አሁን የመደመርና የመቀነሱን ጉዳይ ጨረስን ማለት ነው። እሱ ምንም የተለየ ህግ የለውም ከዚህ በፊት ከምናውቀው። ሁለቱንም side ግን የምናባዛ ከሆነ ትኩረታችን ያ ቁጥር positive ነው ወይስ negative ነው? ያው በዜሮ ማባዛት እንደማይቻል ሆኖ ማለት ነው። ምክንያቱም በዜሮ ካባዛነው ችግር ነው። ያ ማለት ስድስት ይበልጣል ከአምስት። ይሄን አሁን ሁለቱንም side በዜሮ በዜሮ ብናበዛው zero greater than zero ሆነ። ይሄ ደግሞ sense አይሰጥም፣ sense አይሰጥም። ይሄ false ነው። የመጀመሪያው ግን ምንድን ነው? True ነው። ከ true ወደ false ነው የመጣ ነው። So ለዜሮ ማካፈልም ማባዛትም አይቻልም ማለት ነው። So አሁን የምናባዛ ከሆነ ያባዛንበት ቁጥር positive ነው ወይስ negative ነው የሚለው ነገር ላይ ትኩረት እንሰጣለን። እዚህ ጋር ምን ይላል? M greater than zero ስለሚል ቁጥራችን positive ነው ማለት ነው። So በ positive ካበዛነው ደግሞ ተመልከቱ፣ greater than የነበረው ምን ይሆናል? Still greater than ይሆናል ማለት ነው። Still greater than ይሆናል። ሁለቱንም side ካበዛን፣ ካካፈልንም በተመሳሳይ ምን ይሆናል? Greater than ሆኖ ነው የሚቆየው ማለት ነው። ነገር ግን እዚህ ጋር ደግሞ መተን ስናይ ይሄ ምንድን ነው? M less than zero ይላል። M less than zero ከሆነ ደግሞ ምንድን ነው እያደረግን ያለ ነው ማለት ነው? በ negative ቁጥር ነው እያበዛን ያለ ነው ማለት ነው። ሁለቱንም side በ negative ካበዛን ደግሞ inequality sign ኑ flop ማድረግ አለበት። ያ ማለት እዚህ ጋር greater than ነበረ፣ እዚህ ምን ሆነ? Less than። እዚህም እንደዛው less than ሆነ ማለት ነው። ስለዚህ ትኩረታችሁ እዚህኛው ላይ ይሆናል ማለት ነው። ከዚህ ውጭ ሌሎቹ የምታውቋቸው ናቸው። ምንም equation ላይ የምንጠቀማቸው type ኦች ስለሆኑ ምንም ችግር አያመጡም። ነገር ግን ሁለት side በ negative ካበዛን ወይም ለ negative ካካፈልን inequality sign ኑ ምን ይሆናል? Flop ያደርጋል ማለት ነው። Example 1, solve the following inequalities ይላል። እንግዲህ ይሄ በጣም simple ነው። Text ኡ ላይ ስላለ ግን አብረን ማየት አለብን ማለት ነው። እሺ፣ x minus 5 greater than 2። አሁን ምን እናድርግ? እቺን negative ወደዚህ side እንውሰድ። እንግዲህ unit 2 ላይ ነግሬያችኋለሁ። ወደዚህ እንውሰድ ወደዛ እንውሰድ የሚባል ነገር የለም። ምንድን ነው የምናደርገው? ሁለቱም side ላይ ተመሳሳይ ቁጥር መደመር ወይም መቀነስ ነው የምንችለው። ነገር ግን ከ effectiveness አንጻር ወደዛ ብንወስድ የሚለውን term እንጠቀም ዝም ብለን። እሺ፣ ይሄ negative 5 ነው። ወደዚህ side ሲመጣ ምን ይሆናል? Positive ይሆናል። ያ ማለት በሌላ አነጋገር ሁለቱም side ላይ አምስት አምስት ደመርኩ ማለት ነው። ስለዚህ x greater than 2 እንበል። ይሄ 5፣ negative 5 ወደዚህ side ሲመጣ plus 5 ይሆናል ማለት ነው። ከዚህ ላይ x greater than ሁለት ሲደመር አምስት ስንት ይሆናል? ሰባት፣ ሰባት ይሆናል ማለት ነው። ስለዚህ x greater than 7 የዚህ solution ይሆናል ማለት ነው። ያን ደግሞ check ማድረግ እንችላለን። ለምሳሌ ስምንት x greater than 7 ከሆነ 7.1 ም መውሰድ ይቻላል። ምንም ችግር የለውም። ግን ለምቾት ስምንትን እንውሰድ። ስምንትን ብንወስድ የተሻለ ስለሚሆን ማለት ነው። ስምንትን እዚህ ጋር ብንተካ ስምንት ሲቀነስ አምስት ሶስት፣ three greater than 2 ደግሞ ምንድን ነው? True ነው ማለት ነው። ስለዚህ ስራችን ትክክል ነው። B ላይ ስንመጣ two x greater than 4። ደስ የሚለው ነገር እዚህ ጋር ምንድን ነው? የ x coefficient positive ናት። ስለዚህ ምንም ያሳስበን ነገር የለም። ከዚህ በፊት በምናውቀው መልኩ ሁለቱንም side ለሁለት ለሁለት እናካፍላለን። Inequality sign ኑም አይነካም፣ ባለበት ይሆናል። ምክንያቱም የ x coefficient ምን ስለሆነ? Positive ስለሆነ ማለት ነው። Two positive ስለሆነ ማለት ነው። Inequality sign ኑ flop አያደርግም፣ ባለበት ይቆያል ማለት ነው። እሺ፣ x greater than 2 ይላል። ለ x ሶስትን እንውሰድ እስኪ። ሶስትን ብንወስድ እዚች ጋር እንተካት። ሁለት ሲባዛ በሶስት ስድስት፣ ስድስት ይበልጣል ከአራት፣ true ነው ማለት ነው። ስለዚህ ስራችን ምንድን ነው ማለት ነው? ትክክል ነው። እዛው ጋር እየሰራን check ማድረግ እንደምንችል ያሳያል ማለት ነው። C ላይ ደግሞ x over 3 less than 1 ነው የሚለው። እዚህ ጋም ደስ የሚለው ምንድን ነው? የ x coefficient positive ነው። ምንም የሚያሳስት ነገር የለውም ማለት ነው። ስለዚህ x over 3 less than 1 እንበል። አሁን x ን ለብቻው ለማስቀረት ይህንንም በሶስት ላብዛው፣ ይህንንም እንደገና በሶስት እናብዛው። So እቺ ሶስት በዚህ ትቃለላለች። ማ ብቻውን ይቀራል? x። ስለዚህ x less than አንድ ሲባዛ በሶስት ሶስት ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል? የመጨረሻ መልሳችን ይሆናል ማለት ነው። አሁን x less than 3 የሆነ ቁጥር እንውሰድ እስኪ። እንግዲህ እንዲመቸን x is equals to 4 ን እንውሰድ። Sorry, four ሳይሆን two ን እንውሰድ፣ less than ስለሚል ማለት ነው። ስለዚህ እዚች ጋር x ቦታ ላይ two ን ብንተካ two over 3 less than 1 ብንል ምንድን ነው ማለት ነው? True ነው። ስለዚህ ስራችን ትክክል ነው ማለት ነው። አስተማሪ እስኪያርምልን መጠበቅ የለብንም። ከዚህም የባሰ complex ቢሆንም ጥያቄው እራሳችን እዛው ጋር check ማድረግ እንችላለን ማለት ነው። D ላይ ስንመጣ ጥንቃቄ ተመልከቱ። እዚች ጋር የ x coefficient ምንድናት? Negative 3። Negative 3 ከሆነ ደግሞ sign ኑ ምን ማድረግ አለበት? Flip ማድረግ አለበት ማለት ነው። ከዚህ በፊት ከምንሰራው ከምናውቀው አሰራር ስለሚለይ ጥንቃቄ ይፈልጋል ማለት ነው። ስለዚህ x ን እዚህ ጋር አሁን ለብቻው ለማስቀረት ይሄንንም ለ negative 3 ላካፍል፣ ይሄንንም ለ negative 3 ላካፍል። So negative 3 በ negative 3 ተቃለለች። ከዛስ x እንበልና እዚች ጋር እስኪ አንድ step አንድ step እንውሰደው፣ ምክንያቱም inequality sign ኑን flop እንዲያደርግ ማድረግ ስላለብን ማለት ነው። እሺ፣ አሁን minus 3 x greater than 6 እንበል። እሺ፣ አሁን ይሄንንም ለ negative 3 ይሄንንም ለ negative 3 እናካፍል። ከዚህ በኋላ negative በ negative፣ ሶስት በሶስት፣ ከዛ x ቀረች። ስድስት ሲካፈል ለ negative ሶስት negative ሁለት ይሆናል። Inequality sign ኑ ወዴት ነው የሚሆነው? ወደዚህ ነው የሚሆነው። ወደዚህ ነው የሚሆነው። Less than ማለት ነው። ለምን? ለ negative ቁጥር ስለሆነ ያካፈልነው inequality sign ኑ flop እንደሚያደርግ ተነጋግረናል። አሁን ይሄን check ለማድረግ ለ x ስንት እንውሰድ? x less than minus 2 ስለሚል minus 3 ን እንውሰድ።
Minus three ከ minus two የሚያንስ ስለሆነ ማለት ነው። አሁን minus three into እዚች x ቦታ ላይ ምንን እንተካ? Minus three እንተካ። Minus three እንተካ። Minus three greater than six። አሁን ተመልከቱ፣ negative በ negative ምን ይሆናል? ይጣፋል። ወይም የ negative opposite ማለት ነው። ይሄ የ negative opposite ምንድን ነው? Positive ነው የሚሆነው። ስለዚህ ሶስት በሶስት ዘጠኝ ይሆናል። ዘጠኝ ይበልጣል ከስድስት። ይሄ ደግሞ ምንድን ነው? True ነው ማለት ነው። ስለዚህ solution ኣችን ልክ ነው። ምንም የሚያሳስብ ነገር የለም ማለት ነው። በዚህ መልኩ ልክ solution ኣችንን ካመጣን በኋላ less than ከሆነ less than ከሆኑት ከዛ range ውስጥ አንድ የተመቸንን ቁጥር ወስደን inequality original inequality ውስጥ substitute እናደርግና true ነው false ነው የሚለውን እንወስናለን ማለት ነው። False ከመጣብን ስራችን ትክክል አይደለም ማለት ነው። ወደኋላ ተመልሰን ሄደን እናስተካክላለን ማለት ነው። እሺ፣ E ላይ እዚህ ጋር አሁን ተመልከቱ። እዚህ ጋር ደግሞ ሁለት ነገር ነው ያለው። አንድ minus three እዚህ side አለች። መጀመሪያ እሷን ማስወገድ አለብን። ሲቀጥል ደግሞ two አለ። አሁን ከዚችኛዋ እንጀምር መጀመሪያ። ስለዚህ ሁለቱም side ላይ ሶስት ሶስት ብንደምር፣ ሶስት ሶስት ብንደምር two x greater than or equals to one plus three ይሆናል። ይሄ inequality sign ኑን affect አያደርግም። ምክንያቱም ሁለቱም side ላይ ተመሳሳይ ቁጥር መደመርም ሆነ መቀነስ ምንም ችግር እንደማያመጣ አይተናል ከዚህ በፊት። እሺ፣ two x greater than አንድ ሲደመር ሶስት አራት ይሆናል። አሁን ደግሞ x ን ለብቻው ለማስቀረት ይህንንም ለሁለት እናካፍል፣ ይህንንም ለሁለት እናካፍል። ከዚህ ላይ ሁለት በሁለት ይቃለላል። X greater than አራት ሲካፈል ለሁለት ስንት ይሆናል? ሁለት ይሆናል ማለት ነው። እንደገና እዚህ ጋም ለ positive ቁጥር ስለሆነ ያካፈልነው inequality sign ኑ ምን አይደረግም? Affect አይደረግም ማለት ነው። ባለበት እናስቀምጠዋለን ማለት ነው። እዚህ ጋም ቢሆን x greater than two ነው የሚለው፣ እንዲመቸን x ን three አድርገን እንውሰድ። ምክንያቱም 2.1 ንም መውሰድ ስለምንችል ማለት ነው። አሁን ሶስት አድርገን ብንወስድ እዚች ጋር አምጥተን እንተካት። ሁለት ሲባዛ በሶስት ስንት ይሆናል? ስድስት። ስድስት ሲቀነስ ሶስት ሁለት፣ ሶስት። ስድስት ሲቀነስ ሶስት ሶስት ስለሆነ ሶስት ደግሞ ከአንድ ይበልጣል። So true ነው ማለት ነው። መልሳችን ትክክል ነው። በቀጥታ ወደ exercise ኣችን። Solve the following inequalities። Solve the following inequalities በጣም ቀላል ነው። አብራችሁኝ ቆዩ። እራሳችሁ ትሰሩታላችሁ አውቃለሁ፣ ግን ያው strictly text ኡን መከተል ስላለብን ነው ማለት ነው። X minus one greater than three። አሁን ትልቁ ዓላማ ምንድን ነው? X ን ለብቻው ማስቀረት፣ x ን የሆነ side ላይ ለብቻው ማስቀረት ነው። ስለዚህ እቺ minus one ከዚህ ጋር መወገድ አለባት ማለት ነው። እሱን ደግሞ ማድረግ ከምንችልበት መንገድ አንዱ ምንድን ነው? Minus one ን ወደዚህ side መውሰድ ወይም ይሄ ማለት ምን ማለት ነው? Positive አንድን ሁለቱም side ላይ መደመር ማለት ነው። ይሄ ማለት ተመልከቱ፣ እዚህ ጋር እዚህም plus one አለ፣ እዚህም plus one አለ። ስለዚህ ይሄንን በዚህ ስናቃልለው ይሄ ምን ይሆናል ውጤቱ? ዜሮ። So x greater than ሶስት ሲደመር አንድ አራት፣ አራት ይሆናል ማለት ነው። አራት የዚህ solution ይሆናል። Check ለማድረግ ከአራት የሚበልጥ integer የሆነ ቁጥር ውሰዱ። ለምሳሌ አምስትን እንውሰድ፣ አምስትን እንውሰድ። ይሄ ማለት ግን 4.1ን መውሰድ አንችልም ማለት አይደለም። እንዲሁም 4.001 ይሄንንም መውሰድ አንችልም ማለት አይደለም። ግን ያው ከ decimal ጋር ከምንታገል integer ብንወስድ የተሻለ ነው በሚል ነው። ስለዚህ እዚች x ቦታ ላይ አምስትን እንተካ። አምስት ሲቀነስ አንድ greater than three። አምስት ሲቀነስ አንድ ስንት ይሆናል? አራት። Four greater than three ይሆናል ማለት ነው። በዚህ መልኩ እናስቀምጣለን፣ check እናደርጋለንም። B ላይ ደርሰናል። አሁን ደግሞ four x less than 12 ነው የሚለው። አሁንም ልክ በተመሳሳይ x ን ለብቻው ማስቀረት ነው አላማችን። ይሄንንም ለአራት እናካፍል፣ ይሄንንም ለአራት እናካፍል። So አራትን በአራት እናቃልላለን፣ x ለብቻው ይቀራል። Less than 12ን ለአራት ስናካፍል ሶስት፣ ሶስት ይቀራል ማለት ነው። ስለዚህ ይህንንም check ማድረግ እንችላለን። ከሶስት የሚያንስ የ x value ስንትን እንውሰድ? ሁለትን እንውሰድ። ነገር ግን 2.99ንም መውሰድ እንችላለን። ምንም ችግር የለም። ግን check ለማድረግ ይሄኛው ስለሚቀል ማለት ነው። እሺ፣ እዚህ እንምጣ። አራት ሲባዛ x ደግሞ ስንት ነው? ሁለት። አራት ሲባዛ በሁለት ይሆናል ማለት ነው። Less than 12፣ አራት ሲባዛ በሁለት ስምንት፣ less than 12። ይሄ ምንድን ነው? True። ምክንያቱም 12 ከ8 ስለሚበልጥ ማለት ነው። So solution ኣችንን ካገኘን በኋላ ሁል ጊዜ ምን እናደርጋለን ማለት ነው? Check እናደርጋለን። ለምን? ስህተት እንዳንሰራ። ምክንያቱም ብዙ step ሄደን ሄደን ሰርተን መልሳችን ግን ትክክል ካልሆነ ኪሳራ ኪሳራ ስለሚሆን ማለት ነው። እሺ፣ C ላይ ደግሞ ስንመጣ negative coefficient አለ። Negative coefficient ካለ ደግሞ ምን ተባብለናል? Inequality sign ኑ ሁልጊዜ ይገለበጣል ይገለበጣል ማለት ነው። እሺ፣ minus 1 over 5 x less than or is equals to 2። አሁን ምን እናድርግ? አጠቃላይ ይሄንን በ negative 5 እናብዛው። አጠቃላይ በ negative 5 ለምን እንደሆነ አሁን ግልጽ ይሆንላችኋል። እሺ፣ negative 1 over 5 x ሲባዛ በ negative 5፣ እዚህ side ላይ ደግሞ ምን አለ? Two፣ ሁለት ሲባዛ በ negative 5። ይሄንን እናስቀምጥ። Inequality sign ኑ ምን ይሆናል ተባብለናል? ይገለበጣል ይገለበጣል። Less than የነበረው greater than or is equals to ይሆናል ማለት ነው። ስለዚህ እዚህ ጋር እቺ በዚህ አምስት በአምስት negative በ negative so x ትቀራለች። X greater than ሁለት ሲባዛ በ negative 5 negative 10 ይሆናል ማለት ነው። ስለዚህ ከ negative 10 የሚበልጥ የ x value የአምስት ብዜት እንውሰድ። ያው ስናቃልለው ብዙም ጊዜ እንዳይወስድብን ማለት ነው። ስለዚህ ከ negative 10 የሚበልጥ የ x value negative 5ን እንውሰድ እስኪ፣ x equals to negative 5። So እዚህ እንምጣ። Minus 1 over 5 into x ቦታ ላይ minus 5ን እንተካ፣ less than or is equals to 2። እሺ፣ እቺ አምስት በዚህ negative በ negative ትጠፋለች። ማን ቀረች? አንድ። One is less than or is equals to 2። ይሄ ምንድን ነው? True። ምክንያቱም አንድ ከአምስት አንድ ከሁለት ያንሳል ማለት ነው። ስለዚህ ይሄ true ከሆነ ያገኘነው solution ምንድን ነው ማለት ነው? ትክክል ነው፣ ትክክል ነው ማለት ነው። D ላይ ደርሰናል። ለዚህ ክፍለ ጊዜ የመጨረሻ ጥያቄ ማለት ነው። አሁን ደግሞ ተመልከቱ፣ እዚህ ጋር plus 1 አለች፣ እቺም መወገድ አለባት። እንደገና ደግሞ three አለች እዚህ ጋር በማባዛት የተያያዘች፣ እሷም መወገድ አለባት። ምክንያቱም x ለብቻው እንዲቀር ስለሚፈለግ ማለት ነው። እሺ፣ 3 x plus 1 greater than or equals to 7። አሁን እቺን አንድ ወደዛ side እንውሰዳት። ይሄ ማለት ምን ማለት ነው? ከዚህም አንድ መቀነስ ከዚህም አንድ መቀነስ ማለት ነው። ይህን ስናቀናንሰው ዜሮ ይሆናል። ስለዚህ 3 x greater than or equals to 7 ሲቀነስ 1 6 ይሆናል። አሁን ደግሞ x ን ለብቻው ለማስቀረት ይሄንንም ለሶስት ይሄንንም ለሶስት እናካፍል። ይሄ በዚህ ይጠፋል። Then x greater than or equals to 6 ሲካፈል ለሶስት 2። X greater than or equals to 2 ይሆናል ማለት ነው። አሁን two ን ስንወስድ ይሄ ምን መሆን አለበት? True መሆን አለበት። እንዲሁም ደግሞ three ንም ወስደን ብንተካ ምን መሆን አለበት? ይሄ true መሆን አለበት ማለት ነው። ስለዚህ three ን ወስደን እንተካ እስኪ፣ three ን እንውሰድ። Three into x ቦታ አሁንም three ን እንተካ፣ plus 1 greater than or equals to 7። ሶስት ሲባዛ በሶስት 9 ይሆናል። ሲደመር አንድ greater than or equals to 7። 9 ሲደመር 1 10 ይሆናል። 10 ይበልጣል ወይም እኩል ይሆናል ከሰባት። ይሄ ምንድን ነው? True ነው። True ነው። 10 ከሰባት ይበልጣል ወይም እኩል ይሆናል። ስለዚህ solution ኣችን ምንድን ነው ማለት ነው? ትክክል ነው ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ቪዲዮ እስክመጣላችሁ ሰላም ቆዩ። ቻው።